ዓመት ጋር ሲነጻጸር የውጭ ንግዱ ከ5.5% ወደ 6% አድጓል። 19 አይነት ማዕድናትን በመላክ ትልቅ ለውጥ እናመጣለን ማለት ነው። በጣም ብዙ ገንዘብ ነው። ምን ማለት እንደሆነ ታውቃለህ? 3 ሚሊዮን ማለት ነው።
ገንዘቡ ልጅ ኪስ የሚገባ አስመሰልከው እኮ። ይህን ያህል ባትደሰት ጥሩ ነው። ምንድን ነው ይህን ያህል የመሰጠ? ደግሞ እኛ ስራ ፈትን አልተቀመጥን። እሱ ብቻ ሮጥ ሮጥ ብሎ ገንዘብ የሚያመጣ አስመሰልከው እኮ።
እንዴ ይቅርታ፣ ትሰማኛለህ? ልጄ 90 ነጥብ አግኝቷል። ኮርቶ ነው ፈተናውን ያለፈው። ልጄ ትምህርቱን ጨርሷል። በቃ ከእንግዲህ በኋላ ትምህርት የለም።
አረ እንኳን ደስ አለህ።
አመሰግናለሁ። ፈጣሪ ይመስገን።
ሁሴን ወንድሜ፣ የኢንጂነር አባት ልትሆን ነዋ። እንዴት ደስ ይላል ባክህ።
አዎ እውነት ነው። ይህን ሁሉ ዓመት ተምሮ መጨረሻው ከሰል መሸጥ ሆነ።
ታሪክ፣ አሁን ወሬውን ተውና እናትህ ጋር ደውልላት፣ እራት እንድታዘጋጅ ንገራት።
ምን ታዘጋጅ? የጥጃ ስጋ ጥብስ?
ይሄው አንድ ትኬት።
ሳንቲም የያዘ ሰው አለ እንዴ?
ይቅርታ፣ በገንዘብ መስሎኝ ነበር።
እኔ ልርዳሽ።
ውይ ወይኔ፣ ይቅርታ፣ በጣም ይቅርታ።
ኧረ ችግር የለም። አይ ይሄ ነው። ተጎዳሽ እንዴ?
አይ ደህና ነኝ። አመሰግናለሁ። እባክህ እንካ።
አይ ተይ፣
ግን የከፈልክበት እኮ ነው። እባክህ ተቀበለኝ።
እውነት ችግር የለውም፣ ችግር የለውም።
እሺ፣ አመሰግናለሁ።
እዛ ጋር ክፍት ወንበር አለ። ሂጂና ተቀመጪ።
እውነት በጣም አመሰግናለሁ። እሺ።
ምንም ችግር የለውም።
ሰዓቱ ነው ከች ያልከው። ዛሬ አህመት ጀልባ ላይ ነው የምንሰራው። መቼም 100 እንደሚያሽረን እርግጠኛ ነኝ። ተኝተህ ነው እንደ የመጣኸው?
ቆንጆ ምሳይ ነበር። አንዳንዴ ግራ የሆነ ነገር ያጋጥመኛል።
እንኳን ደህና መጣሽ።
ሳይር አካባቢ ጠጋ ብዬ ወረድኩ። ከዛ ባስ ያዝኩነት በጣም ደስ ይላል። አዎ በጣም ነው ዘና ያልኩት እውነት። እሺ እሺ ማሬ፣ ችግር የለውም። መኪናዬን እስከፈለግሽበት ጊዜ ድረስ ተጠቀሚበት። እሺ ውዴ። በቃ ያስሚን፣ ቤት ደርሻለሁ። በኋላ እናወራለን። ቻው። እሺ። እንዴት ነው ወንድሜ?
አለሁ። እንዴት ነሽልኝ?
ደህና ነኝ። መጥቻለሁ።
እንኳን ደህና መጣሽ።
ለምንድን ነው ያሲም ያንቺ መኪና ያዘችው?
ምክንያቱም ዛሬ በባስ ስለመጣሁ።
እንዴ ለምን?
በባስ ነው የመጣሽው?
ካርማ ኤግዚቢሽን ገብቼ ነበር፣ ግን እዛ ያለ የማውቀው ፊት ሰለቸኝና አንድ ነገር ማድረግ ነበረብኝ። ለዛ ነው።
ጥሩ አድርገሻል።
ኒሃን ግን ግራ የገባሽ ልጅ ነሽ። በባስ ባትመጪ በጣም ጥሩ ነበር የሚሆነው።
ሻወር ልውሰድና ትንሽ አረፍ ልበል።
አውቶቡስ ውስጥ ሙሉ አዲስ ፊት አገኘሻ ኒሃን?
አንተ ደግሞ ጤና የለህም እንዴ?
ኦዛን።
ኒሃን አውቆ ነው፣ ዝም በይው። ቶሎ ታጥበሽ ነው፣ የራት ግብዣ አለብን። ኒሃን፣ ኤፍሳኔ።
አቤት።
የኒሃንን ልብሶች አሁኑኑ ውሰጂና ጠቢያቸው። እሺ?
እሺ።
ተጎዳሽ?
አይ አይ፣ ደህና ነኝ፣ ደህና ነኝ።
ኒሃን፣ የሎሚ ጭማቂ ላምጣልሽ? እሺ።
የሆነ የሚሸት ነገር አለ አይደለ? ምን ነው ግራ ገባ? አይሸትህም እንዴ?
ምን ማለት ፈልገህ ነው?
ዛሬ ለየት ብለህብኛል። ራስህን አይደለም። ምን ሆነሃል?
ደግሜ ማግኘት ይመስላል ወንድሜ።
ለአንተ ካላት ማን ያውቃል? ደግሞ አንዴ ተገጣጥማችኋል። እንደገና የማትገናኙበት ምክንያት አይታየኝም። ግን ለወደፊት የሚሆነው እንዴት ላውቅ እችላለሁ?
አሁን እንደሱ አታድርግ። ላግዝህ እንዴ?
ኒሃን፣ በ5 ደቂቃ ውስጥ ካልመጣሽ መጣላታችን ነው። ምን ሆነሻል? ሁሉም ሰው መጥቷል እኮ፣ ቤት ተነሺ።
እማዬ።
ኒሃን ልጄ፣ የዛሬዋ ምሽት ለአባትሽ በጣም አስፈላጊ ናት። ለሁላችንም አስፈላጊ ነው። ድርጅቱን መቀላቀል ካልቻለ፣ የአክሲዮን ድርሻዋን መሸጥ ካልቻለን፣ አውቶቡስ መሳፈርና የፈለግሽውን ነገር ማድረግ አይታሰብም። ያለን ብቸኛ አማራጭ ጋሊፕ ድርጅቱን እንዲገዛ ማድረግ ብቻ ነው። ስለዚህ ወርደሽ ተቀላቀይ። ደግሞ ለኢሚር ጥሩ ጸባይ አሳዪ፣ ነግሬሻለሁ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በጣም አምሮብሻል የኔ ልጅ።
ኒሃን፣ ባየሁሽ ቁጥር የበለጠ ውብ እየሆንሽብኝ ነው የምትሄጂው።
እንዴት ነህ?
ከአሁን በኋላ ደህና ሆናለሁ።
ኑ በሉ እንቀመጥና እንብላ።
እሺ።
ዛሬ በካስታስ ጎዳና ታየሽ አሉኝ። ነገ የትኛውን ጎዳና ልትይዢ ነው? ወይስ አዲስ ፊት ፍለጋ ድጋሚ አውቶቡስ ልትይዢ አስበሻል?
እርግጠኛ ነህ ግን አንተ መንታ ወንድሜ ነህ? ሳስበው የኤሚር ወንድም መሆን አለብህ። አንድ አይነት ናችሁ።
ኒሃንዬ፣ ከወንድምሽ ጋር አትጣሉ እሺ?
ታዋቂ የፍቅር ታሪኮች ሁሉ ከጥል ነው የሚጀምሩት።
እና ጀምረነዋል እያልከኝ ነው? እንደዛ ነው።
ወደ ጨነቀው የፍቅር ጎዳና እያመራን ነው።
አጎቴ ጋሊብ፣ ትልቁን ግዛትህን ለኤሚር ለመስጠት ወስነሃል። ግን በዚህ ነገር እርግጠኛ ነህ?
ያውም ደስ እያለኝ ነዋ ኒሃን። ኤሚርን 100% እተማመንበታለሁ። ደግሞም ደጋግሞ ብቃቱን አሳይቶኛል። ትልቅ ነገር ማሳካት እንደሚችል አውቃለሁ። ስለዚህ ኃላፊነቱን እንደሚወጣ አውቃለሁ።
ለችግራችሁ መፍትሄ ይሆናችኋል።
እናያለን።
እንግዲህ ጽዋችንን እናንሳ።
እስኪ ያዙ፣ ለጤናችን።
ለኤሚር።
Cheers።
ጎበዝ የኔ ልጅ፣ 90 በጣም ጥሩ ነው ጎበዝ።
እናቴ፣ ይሄ ነጥብ ምንም ጥቅም የለውም። የመጨረሻ የስራ ቅጥር ቃለ መጠይቅ ካደረግኩኝ 15 ቀን አልፎኛል። ምንም ተስፋ ያለ ነገር የለም። ዝም ብዬ ነው የምለፋው።
ልጄ፣ አንተ እኮ ነህ ማዕድን ማውጫው ላይ ልስራ ብለህ ድርቅ ያልከው። ገና አስተማሪ ትምህርትህን በመቀጠል ብሩህ ተስፋ እንዳለ ልጄ፣ አሁን እኮ እየሰራ ነው።
እማዬ፣ የግድ ስራ መስራት አለብኝ።
ለምን እንደዚህ ትላለህ? ተመልከት፣ የጀልባ ላይ ስራ ቆንጆ አድርጎ እጅህን እንዴት እንዳጠነከረው።
እነዚህ እጆች ናቸው የሚታደጉኝ። የቤት ኪራይና ያለብን ወጪ የሚከፍሉት የሱ እጆች ናቸው። ለዘይነብ ትምህርት ክፍያም የምጠብቀው እሱን ነው። ግልጽ እኮ ነው።
ታሪክ፣ እስኪ ዝም ማለት ልመድ።
አባዬ፣ እየቀለድኩኝ ነው።
አባዬ፣ እሱ ትክክል ነው። ለእስከ ዛሬ ውለታ አመሰግናለሁ። ከአሁን በኋላ ብድሬ መመለስ አለብኝ።
ወንድሜ፣ እኔን አትስማ።
ወንድሜ ታውቃለህ፣ ኢንጂነሮች ክረምት ላይ ልዩ ስራ ያገኛሉ። አንተም እንደዚህ አይነት ስራ የምታገኝ ይመስለኛል። ተስፋ አደርጋለሁ። ኢንጂነሮች ክረምት ላይ ልዩ ስራ ያገኛሉ። አንተም እንደዚህ አይነት ስራ የምታገኝ ይመስለኛል። ተስፋ አደርጋለሁ።
ወይ ጉድ! ሁሉም በራሱ ዓለም ነው። ሰማችኋት ምን እንደምትል?
እውነቴን እኮ ነው የምላችሁ። ደግሞ ሁላችንም አንድ ቦታ መሄድ እንችላለን።
ግድ የለም፣ መጀመሪያ ያዝኩትን ስራ ልጨርስ፣ ከዛ አስብበታለሁ።
አታስቢ እህቴ፣ እኔ ወንድምሽ ራሴ ያዝናናሻለሁ። ገንዘብ እያጠራቀምኩኝ ነው። አታስጨንቂ።
ምርጥ ወንድም ነህ።
መጀመሪያ ጥሩ ስራ፣ ቀጥሎ ደግሞ ጥሩ ሚስት እንጠብቃለን።
ተስፋ አደርጋለሁ።
አዎ፣ ተስፋ እናድርግ።
ቪልዳን፣ በቃሽ። እኔ በቅቶኛል። ትንሽ ሰላም ስጭኝ።
የኤሚርን ሀሳብ ከመቀበል ውጭ ሌላ አማራጭ አለ? ኦንደር፣ ቆይ ምንድን ነው የምታስበው? መላ ቤተሰባችን በክስረት ምክንያት ችግር ላይ ልንወድቅ እኮ ነው። ለምንድን ነው አማራጩን የማትቀበለው? በቃ ስምምነቱን ፈርም። ስማኝ፣ ሌላ አማራጭ የለህም። ስምምነቱን ፈርም።
እኔ ከዚህ በኋላ ከጋሊብ ጋር መስራት አልፈልግም። ኤሚርን እንዳምን ትጠብቂያለሽ?
አዎ፣ ኤሚርን ማመን አለብህ። ሌላ አማራጭ የለንም። ሁሉንም እንድናጣ ካልፈለግክ በስተቀር የኤሚርን የእርዳታ እጅ መቀበል አለብህ።
የሚለኝን ዝም ብዬ እንቀበል ነው የምትፈልጊው? እንደዛ ነው? የድርጅቴን 70% ድርሻ እኮ ነው እየጠየቀኝ ያለው።
ቀለም ይዣለሁ። የወረቀት ማለስለሻ አለ። ማጽጃ ቤት አለ።
አለ፣ ሁሉንም ይዘናል። በቃ ቶሎ እንውጣ። እኔ ይህን ቦታ አልወደውም፣ በጣም ነው የሚያስጠላኝ። ሰውዬ ምን ማድረግህ ነው? እንሂድ እያልኩ አይደለም እንዴ?
ለዘይነብ ያየሁላት እኮ ነው። እሷ እንደዚህ አይነት ነገር ትወዳለች። ለምን አንገዛላት?
ገንዘብ የለኝም።
እኔ ያለኝ እገዛላታለሁ። እንደ ስጦታ ይሆናል። ና ግባ።
አይሆንም አልኩኝ። ከእኔ በላይ አንተ ለእሷ የምታስብ እንዲመስላት አልፈልግም። ወንድሜ ሳሊ ይንከባከበኛል ምናምን እንድትል ነው። በል እንሂድ። ጫማ ልግዛላት ይላል እንዴ? ምንድን ነው?
ምን ነው? ምን አየህ? እንዴ ቁጭ አንተን ነው የሚመስለው። አ?
ያልከኝ ልጅ ነች። ቺኮ የምር ሰዓሊ ነች እንዴ? ቁጭ እኮ ነው ያደረገች። በላሁን የት እንደምናገኛት እንጠይቀ።
አይሆንም፣ እንዳትጠይቅ።
ምን አለበት እንጠይቅና።
አይሆንም አልኩ።
ስጦታው እንዳትረሳው። እንደ ሮዝ አበባ ረዘም ያለ ቀሚስ ነው።
ሮዝ ነው ቀይ አበባ?
እንደ ሮዝ አበባ ነው። ኬኩ ከመድረሱ ከ10 ደቂቃ በፊት ሁሉም ነገር ቦታው ላይ ይደርሳል። እናም ለእመቤት ኒሃን ስጦታ ይበረከትላታል። አንተ እንዳዘዝከንም የሚላከው ካርድ ላይ የአንቺ ልደት ማለት የኔ ልደት ማለት ነው የሚል ጽሑፍ ይኖረዋል። መልካም ምሽት አለቃዬ። እመቤት ኒሃንን ሰላም በል።
እንዳንተ ቢሆን ኖሮ ለመተዋወቅ 10 ዓመት ነበር የሚወስድብህ። አንድ ነገር ልጠይቅ እስኪ ቆይ። ለዚህም ትምህርት ይዘጋጀልህ እንዴ? ለዛ ነው እንዴ ፈዘዝከው?
ዝም ብለህ ይሄን ውሰድ።
እሺ።
ቤት ሄድና ልብሴን ልቀይር። እስከዛ አየር መውሰድ ትችላለህ።
ኧረ እባክህ አየር ውሰድ።
Buralardan hemen gidesim var. Yeniden başlamak hevesim var. Ne varsa attığım içime çat diye diyesim var.
ሊሆን አይችልም።
Malum açıklarımız kaçıklarımız var. Ama gelken takımını art diye giyesim var. Çat diye çatlamak üzereyim. Neresinden tutup da düzeleyim.
እንካ የሆነ ቦታ አዘዘው። ቶሎ በል።
እስካሁን የት ነበራችሁ? 1 ሰዓት ላይ ነበር መምጣት የነበረባችሁ።
ኤሚር አልመጣም።
አይ ገና አልመጣም። እንኳን ቀደማችሁ። ይመጣል ብዬ ተስፋ አደርጋለሁ።
እንካ ወንድሜ፣ አንዱ ተሳስቶ ነው የሰጠኝ። ወይ ጉድ!
ምን ያደናብራል ሰውዬ? ተረጋጋ እንጂ።
İçime attım ne varsa, anlamaya çalıştım herkesi. Aşkı da sevdim, kavgayı da anlatamadım ki. Hiç korkmadım çelişkiden, bana inanmayan ilişkiden ne çoğaldım.
ምንድን ነው ኢሚር?
ሰሞኑን አብረን ጊዜ ማሳለፍ አልቻልንም።
እና ቢሆንስ የተለመደ ነው። ደግሞ ልደቴ ነው። አንተ ብቻ አይደለህም፣ ጓደኞቼም ሁሉም እዚሁ አሉ። አንድ ላይ እየተዝናናን ነው።
ከእኔ በስተቀር ከሁሉም ጋር ስደንሽ
ዶሩክን አስቀይሜዋለሁ።
እኔንም እያስቀየምሽ ነው።
ሰክረህ መሆን አለበት። ልቀቀኝ ኢሚር።
ምን አይነት አንገብጋቢ ስራ ጥዬ እዚህ እንደተገኘ ታውቂያለሽ?
ኢሚር እባክህ ልቀቀኝ።
ኒሃን፣ ምን ያህል እንደምፈልግሽ አይታይሽም?
ኢሚር እባክህ ልቀቀኝ አልኩህ፣ ልቀቀኝ።
አንተን አይመለከትም።
ምን መሆንህ ነው እንዴ?
ኢሚር፣ ይሄ ብልግና ነው ታውቃለህ አይደል? እኔ ነው ጥፋ የምትለኝ?
ጤና የለህም እንዴ? አብደሃል? አብደሃል ወይ?
በአንቺ ነው ያበድኩት።
አንተ ጭንቅላትህ ልክ አይደለም ኢሚር። ታማሃል እንዴ? ስታስጠላ።
የአንቺ ፍቅር ነው እያሳመመኛል።
እባክህ ዝም በል። እኔ ከበሽተኛ ሰው ጋር አላወራም።
ምን ተፈጠረ?
ስለምን ዋድ ኒሃን፣
በሰው ፊት በጥፊ መትቼ ላዋርድህ እችል ነበር። አሁን ሂድልኝ።
በአንቺ ቀናለሁ።
ኢሚር አይሆንም። አቁም በቃ። እኔ አንተን አልፈልግህም። በጓደኞቼ ፊት አዋርደኸኛል፣ ልደቴንም አበላሽተህብኛል። ባልጠራ ይሻለኝ ነበር። ጥፋቱ የኔ ነው። ምን አይነት ሰው ነህ ግን አንተ?
ኒሃን፣ እሺ ይቅርታ።
ተወኝ በቃ፣ ብቻዬን ልሁን። ይቅርታ አትበለኝ። ብቻዬን ልሁን፣ ተወኝ። ገባ? ምን አይነት እብድ ነው? ቀውስ።
ይህን ቦታ ለቀን
መጥቶ ይበጠብጠኛል እንዴ? ልደቴን አበላሸው።
ደህና ነሽ?
ወይኔ ጉዴ! ገመዱ እግሬ ላይ ተጠምጥሞ ውሃ ውስጥ ወደቅኩ። ሞቼ ነበር እኮ።
መልካም ልደት።
አዎ ዛሬ ልደቴ ነበር፣ ግን
አውቃለሁ። እንኳን ተወለድሽ ኒሃን።
አንተ ነህ? አንተ ነህ? ቅድም ሲጠሩኝ ሰምተህ ነው? ውጭ እያለህ ሰምተሃቸው ነው አይደል? ልደቴ ላይ ጓደኞቼ መልካም ልደት ሲሉ ሰምተህ ነው አይደል ያወቅኸው? እና እንዴት ልታውቅ ትችላለህ?
ግንባርሽ ላይ በረዶ አድርጊበት። ግን ደህና ነሽ አይደለም?
ብርድ ካልመታኝ ደህና እሆናለሁ። በአጋጣሚ አውቶቡስ ውስጥ መተዋወቃችን የሚገርም ነገር ነው አይደል?
የሚደረብ ልብስ ነገር እዚህ መኖር አለበት። ለምን አታይም?
የጀልባችንን ካፕቴን እንዴት ልታውቀው ቻልክ? ማነህ አንተ? እንዴት እዚህ ልትገኝ ቻልክ?
ከማል እባላለሁ። ትዝ ካለሽ አውቶቡስ ውስጥ የተጋጨሁሽ ልጅ ነኝ።
ከምሬ ነው። ማነህ አንተ?
እሺ፣ እዚህ በመሆኔ እንደተረበሽ ይገባኛል። ግን ባህር ውስጥ ስትገቢ አይቼ ተከትዬሽ ገባሁ። የሆነው ይኸው ነው። ብሄድ ይሻላል መሰለኝ። ደህና ሁኚ።
ቆይ አንዴ ይቅርታ። ህይወቴን አትርፈህልኛል። እጅግ በጣም አመሰግናለሁ። ግን እኔንም ተረዳኝ። ራሴን ባህር ውስጥ ወድቄ ያገኘሁት፣ ከዛ አንተ ከየት መጣ ሳልልህ ጎትተህ አወጣኸኝ። እናም ስለ ህይወቴ እንደምታውቅ ሁሉ መልካም ልደት አልከኝ። ታዲያ ይህ ትንሽ ያስፈራ? ተረዳኝ እንጂ እባክህ።
አዎ፣ አንቺ እንደገመትሽው ነው። ማለቴ አይቼሻለሁ። የልደት ዝግጅት ነበረሽ እና ስምሽም ተሰቅሎ ነበር። ልብሱ ያለበትን ያወቅኩትም እዚሁ ያሉ ካፕቴኖች ስለማውቅ ነው።
አንተም ጀልባ አለህ ማለት ነው?
ጀልባ የለኝም። እዚህ ያሉት ጀልባዎች ላይ ይሰራሉ። ማጽዳትም ሆነ ቀለም ማደስ፣ መጠገን ምናምን እንደዛ ነገር። ቀን ሙሉ እዚህ አልሰራም፣ ግን አንዳንዴ ሲያስፈልግ እረዳቸዋለሁ።
ስለዚህ የታቀደ አይደለም እያልከኝ ነው ያለኸው?
አዎ፣ አይደለም።
ምንም አልመሰለህም። እንደ ሳልኩህ እየነገርኩህ ፊትህ ራሱ አልተቀየረም። ንገረኝ እስኪ ምንድን ነው ነገሩ? ሰው ሲስልህ የመጀመሪያ አይደለም ማለት ነው አይደል?
እንደዛ አይደለም።
ሚስጥራዊ ለመሆን እየሞከርክ ከሆነ እኔ እንደሱ አይነት ሰው በጣም በቶሎ ነው የሚሰለቸኝ። እሺ።
ኒሃን፣
ቶሎ በል ቶሎ በል፣ ጀልባውን አስነሳው፣ እንሂድ። ቶሎ በል አስነሳው። ቶሎ በል ቶሎ በል ቶሎ በል።
እርግጠኛ ነሽ?
አዎ ቶሎ በል ቶሎ በል።
እሺ፣ ገመዱን ፍቺው።
ኒሃን፣ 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 ምንድን ነው?
በጣም ደስተኛ ነኝ። ዛሬ ልደቴ ነው። እወዳችኋለሁ።
ወዴት ነው የምትሄጂው? ከማን ጋር ነሽ? ለማንኛውም ደስተኛ ነች።
አይ ከዶሩ ጋር መሆን አለባት። ግን ቅድም የሄደ መስሎኝ ነበር ታውቃለህ።
እውነቱን ብነግራቸው አይረዱኝም።
የምትገርሚ ልጅ ነሽ።
ግራ አጋባለሁ አይደል? እናቴ ሁሌ እንደዛ እንደሆንኩ ትነግረኛለች። እሺ ካፕቴን፣ እባክህ አሁን ጀልባውን አቁምና ሚስጥር የሆነብኝን ነገር እንፍታው። ለምንድን ነው ይሄንን የመረጥከው? እንዴት ማዕድን ቁፋሮ መረጥከው? እውነቱን ንገረኝ። በውጤትህ የተነሳ መሆን አለበት። ምናልባት ደስተኛ አያደርግህ ይሆናል።
ስራው የሚጠይቀውን የመጨረሻ መስፈርት ለማሟላት እስከ መጨረሻው ተጋለሁ እናም አላስፈላጊ አደጋ የሚቀንስ system ገንብቼ ችግር መፍታት እፈልጋለሁ።
ህልም ያለህ ሰው ነህ ማለት ነው።
ሁላችንም እንደዛ መሆን አለብን። አለበለዚያ የያዝነው ዲፕሎማ ምንድን ነው ጥቅሙ?
ትክክል ነው። እንዲሁ እንደመጣልኝ እየዘባረኩኝ ነው። ይቅርታ።
ሌላ ሳያስቡ ቀጥታ መናገር ድፍረት ይጠይቃል ትላለች።
አዎ፣ ብልጥ ሴት ናት። ጎበዝ።
ያው እውነት ነው።
ሌላ ፍቅረኛህ ናት?
አይ አይደለችም፣ ጓደኛዬ ናት። ግን በጣም የምትገርም ሴት ናት። ብልህ ነች፣ ታማኝ ነች። እድሜዋ ከኔ በጣም ይበልጣል፣ ግን አያስታውቅባትም። ለዛም ይሆናል የተግባባ ነው። የቅርብ ጓደኛዬ ነች። በጣም እንቀራረባለን።
እውነትህን ነው። እኔ ደግሞ ዛሬ መሞት ሲገባኝ ተርፌ ስለ ጀልባ ብዙ ነገር ተማርኩኝ። እድሜ ላንተ መትረፍ ብቻ ሳይሆን እንደገና መኖር የጀመርኩ ነው የመሰለኝ። ምናልባት እኔ እናንተም ተግባብተን እንቀራረብ ይሆናል። ምን ይመስልሃል?
አሁን ብንመለስ አይሻልም? እየመሸ ነው። ሰዎች ማሰባቸው አይቀርም።
እሺ።
በቃ እንሂድ። ቆይ ልርዳሽ።
ወይ ወይኔ፣
እያየሽ ደህና ነሽ?
ስቀልድ ነው። መቼም ሁሌ ልታድነኝ አትችልም አይደል እንዴ? በቃ እንሂድ።
ዶሩክ፣ ምን ፈልጋችሁ?
የጀርባ ሽርሽሩ አሪፍ ነበር እ?
ድገመውና አሳይሃለሁ እ?
ሁሉም ነገር ሰላም ነው እመቤት ኒያን?
አዎ ሰላም ነው። ደስ የሚል ልደት ነበር። አመሰግናለሁ።
መልካም ልደት ኒሃን።
መኪናው እየጠበቀሽ ነው።
መልካም ምሽት ይሆንላቸው። ደህና ደሩ። እና ለእነሱ ነው የምትሰራው ማለት ነው? ቆይ ልጅቷ እንደዚያ ትሆነች ማለት ነው እንዴ? በእናትህ የሆነው ሁሉ ንገረኝ። እንዴት ተገጣጠማችሁ? ቆይ
እባክህ አሁን ምንም ነገር አትጠይቀኝ።
ካልክሽ ይሁንልህ ነች ማለት ነው እንዴ? በእናትህ የሆነው ሁሉ ንገረኝ። እንዴት ተገጣጠማችሁ? ቆይ
እባክህ አሁን ምንም ነገር አትጠይቀኝ።
ካልክሽ ይሁንልህ።
ልደት የኔም ልደት ነው።
እማዬ ይህንን ነገር እያመጣች በግድ እንድቀበል እያስገደደችኝ ነው። ምን ይሻለኛል?
ቆይ ዶሩክ የደረሰበት ነገር ከኤሚር ጋር ምን የሚያገናኘው ነገር አለ? ሁለቱም ሰክረው እንደነበር ነግሮኛል። ሁለቱም ሰክረው እንደነበር ነግሮኛል። ኒሃን ብዙም አትጫኝ። ኤሚር ምን ሊያደርግ እንደሚችል ማወቅ አልፈልግም። እሱ ስሜታዊ ስለሚሆን የሚያደርገው ነገር አይታወቅም። ኤሚር ትንሽ ነውጠኛ ነገር ነው። ምንም ሊያደርግ ይችላል። በእርግጥ በሰዓቱ እንደዛ መሆን አልነበረበትም፣ ግን ሰው ሲናደድ የሚያደርገውን አያውቅም። ቀድሜ በስልክ ነግሬሽ ነበር። ኤሚር ትንሽ እብድ ነገር ነው።
ትንሽ
ያው በአንቺ ፍቅር ክንፍ ብሏል። እሱ አሳብዶት ነው።
ኦዛን፣ አሁን እሱን እንተወው። ታውቃለህ፣ እሱ ለሰው ክብር የማይጨነቅ ባለጌ ሰው ነው።
እሺ በቃ አሁን ተረጋጊ። በቃ በቃ ተረጋጊ።
ኦዛን፣ እንዴት ብዬ ነው የምረጋጋው? አንተ አላወክ ይሆናል፣ ግን ኢሚር አባቴ የገባበትን ችግር ለራሱ አዙሮ እየተጠቀመበት ነው። ልክ እኮ የእሱ ንብረት እንደሆነ ነው የሚያስበው። በጣም ነው የምጠላው ኦዛን፣ እውነቴን ነው የምልህ።
እሺ በቃ ይብቃን። እኔ ራሴን እያመመኝ ነው።
ኦዛን ምንድን ነው? መድኃኒትህን
ወስዷል፣ ግን እኔ ድጋሜ ራስ ምታት ሆንኩበት። እሱም ለእኔ ነው እንዴ?
አዎ፣ እነዚህ አበቦች ልክ እንዳንቺ ቆንጆና ጥሩ መዓዛ ያላቸው ናቸው። የኔ ቆንጆ እንኳን ተወለድሽልኝ ኢሚር።
ወይኔ አምላኬ፣ ምን አለ እንዴት እንዳስጠላኝ ባወቀ።
እንዴት አይነት ደግ ሰው ነው!
እማዬ፣ እነዚህን አበቦች ከክፍሌ ያስወጭልኝ እባክሽ፣ ካልሆነ እኔ ራሴ በመስኮት ጥላቸዋለሁ። ቀልዴን አይደለም።
እሺ፣ የአንቺ አበባ የኔ አበባ፣ የአንቺ ልደት የኔ ልደት ነው አይደለ ያለው ኤሚር?
ስሚ፣ ተመስገን በይ፣ ካለበለዚያ የሰለቸውና ከነጭራሹ ይተውሻል። በይሄን ያዥ።